Do not do it. Don't do it. Don't do it. Don't do it.
እስካሁን note እንደዚህ እየወሰዳችሁ ከሆነ የተሳሳተ መንገድ ላይ ናችሁ። ስለዚህ በዛሬው ቪዲዮ እንዴት effective የሆነ note ማውጣት እንደምትችሉ እነግራችኋለሁ ማለት ነው። እስካሁን subscribe ካላደረጋችሁ ሱዛን your study bestie is here። ስለዚህ subscribe አድርጉ። So note ማውጣት ነገሮችም የተማራችሁትን ነገር memorize ለማድረግ እና አስተማሪዎች ደግሞ class ውስጥ የሚናገሩት ነገር መጽሐፍ ላይ የሌለ ግን important የሆነ ነገር ሲኖር ያን note የምትይዙበት መንገድ ፈተና ላይ ጥሩ ውጤት እንድታመጡ ወይም fail እንድታደርጉ ያደርጋችኋል ማለት ነው። ስለዚህ የመጀመሪያ የምመክራችሁ የ note አያያዝ መንገድ Cornell method ይባላል። Cornell method እንዴት ነው የሚሰራው? Actually እኔ አሁን ገና ነው ስሙን ያወቅኩት፣ ግን ደግሞ እኔ ከዛ ጋር በጣም ተመሳሳይ የሆነ መንገድ እጠቀማለሁ ማለት ነው note ለማውጣት። ምንድነው የምታደርጉት? ደብተራችሁ ላይ በዚህ በኩል ከቀዩ መስመር የሆነ በዚህ በኩል የሆነች ትንሽ ክፍት ቦታ አለች። እንደገና ደግሞ ከላይ ቀይ አለ። ከዛ ደግሞ ትንሽ ሰፋ ያለ ወደ ላይ ክፍት ቦታ አለ። ከዛ ደግሞ መሀል ላይ normal የምትጽፉበት ቦታ አለ ማለት ነው። ስለዚህ Cornell method ልክ እንደዛ ሶስት ቦታ ይኖራል። ስለዚህ መሀል ላይ አስተማሪ የሚነግራችሁን ወይም ደግሞ ስታነቡ ያገኛችሁትን detail የሆነ ነገር ትጽፋላችሁ። ከላይ ደግሞ question ካላችሁ እነዛን ጥያቄዎች ከዛ ላይ አውጥታችሁ ትጽፋላችሁ። ከዛ በጎን በኩል ደግሞ keyword ወይንም ደግሞ የሆኑ important point ኦችን ትጽፋላችሁ። ልክ በዛ መንገድ note ማውጣት ማለት ነው። አሁን እሱ actually lecture room ውስጥ ሲሆን እና አስተማሪ የሚናገረውን በቃ ቃል በቃል catch up ለማድረግ የሞከራችሁ ከሆነ ከባድ ሊሆን ይችላል። ግን እንዴት መጠቀም ትችላላችሁ ይህንን መንገድ ወይም ደግሞ እኔ በምጠቀምበት መንገድ ማለት ነው። መሀል ላይ normally አስተማሪ ሲያወራ ያለውን የሚያስረዳውን ነገር መያዝ ያለብኝን ወይ ደግሞ ሳነብ ያገኘሁትን ነገር መሀል ላይ ጽፋለሁ። ከዛ ደግሞ ከላይ የምትገኘውን part እኔ የምጠቀመው የራሴን conclusion ለመጻፍ ነው። የሆነ ነገር ስጽፍ ያገኘሁትን ነገር በሙላ ዋናው በቃ የተማርኩት point ያለው ከላይ የምጽፈው point ላይ ነው ማለት ነው። So wait, so አሁን ለምሳሌ የእኔ ደብተር ላይ ልክ እንደዚህ እዚች ጋር የሚታይ ከሆነ ከላይ እንደዚህ እያደረግኩኝ በየቦታው ራሴ በደንብ understand ያደረግኩትና important የሆነ ነገር ከላይ ጽፋለሁ። ከዛ በተጨማሪ ደግሞ ጥያቄ ሲፈጠርብኝ ያንን ጥያቄ ከነ ጥያቄው መልሱንም ደግሞ መልሱን ሳገኝ ወይ ጉግል አድርጌ ሊሆን ይችላል ወይ አስተማሪ ጠይቄ መልሱን ሳገኝ ያ ጥያቄ የሆነብኝን ነገር ከነ መልሱ ልክ እንደዚህ ከላይ ጽፏለሁ ማለት ነው። ጥያቄውን መጻፍ አለባችሁ። ጥያቄ ኖሮባችሁ የሆነ ነገር መልስ ሲመለስላችሁ ጥያቄውንም መልሱንም ጻፉት note ኣችሁ ላይ ማለት ነው። ምክንያቱም ይከተላችኋል። ጥያቄ የሆነባችሁ ነገር ሌላም ጊዜ ልክ በተመሳሳይ ነገር ጥያቄ ይሆንባችኋል most probably ማለት ነው። ቢመለስላችሁ እንኳን okay እንደዛ ነበር ለካ ምናምን ትላላችሁ እንጂ most probably እኔ ስለሚያጋጥመኝ የጠየኩትን ጥያቄ ተመልሶ ጥያቄ ይሆንብኛል። ከዛ ግን መልሼ አገኘዋለሁ ማለት ነው። ስለዚህ ከነ ጥያቄው ከነ መልሱ ከጻፋችሁት በደንብ memorize ታደርጋላችሁ። ስለዚህ በዚህ መንገድ መሀል ላይ ያለውን lecture ወይም ደግሞ ከመጽሐፍ ላይ ትጽፋላችሁ። ከዛ ደግሞ ከላይ የራሳችሁን conclusion ወይም ደግሞ ጥያቄ ትጽፋላችሁ ማለት ነው። So ሁለተኛው በጣም important ነገር develop a personal shorthand። ይሄ ምንድነው መሰላችሁ? የራሳችሁ ሌላ ሰው ሲያነባው ላይረዳው ይችላል፣ ግን እናንተ understand የምታደርጉትን የራሳችሁ የ note አጻጻፍ ሊኖራችሁ ይገባል። ይህንን የምታደርጉት ሁለት አይነት መንገዶች መጠቀም ትችላላችሁ። አንደኛው abbreviation ነው። Abbreviation is በጣም important ነገር፣ ምክንያቱም ቀላል ነገር ሊመስል ይችላል። Increase ብሎ ከመጻፍ ወደ ላይ የሚሄድ ቀስት ማድረግ በቃ ይሄን ያህል አላስፈላጊ ሊመስል ይችላል፣ ግን በጣም time save የሚያደርግላችሁ ነገር ነው ማለት ነው። ስለዚህ ልክ እንደዚህ ለምሳሌ የሆኑ abbreviation ኦችን ወይም ደግሞ እና ደግሞ symbol ኦች ማለት ነው። ልክ arrow ሊሆን ይችላል ወይ ደግሞ ልክ እንደዚህ የ increase decrease ለማለት የምትጠቀሙባቸው arrow ዎች፣ የተለያዩ symbol ኦች እና ደግሞ abbreviation ኦች development ብሎ ያንን የሚያክል ረጅም ቃል ከመጻፍ DVT አለቀ፣ development ማለት ነው። That's it። ስለዚህ እንደዚህ እያደረጋችሁ abbreviation ኦችን ለቃሎች አውጡ። Almost የኔ note ላይ አብዛኛው word abbreviation ነው እና ሌላ ሰው አዲስ ሰው ላይረዳው ይችላል፣ ግን it's your note። ስለዚህ እናንተ understand ካደረጋችሁት በቂ ነው። Everything የሚያምር note ምናምን መሆን አይጠበቅበትም። እናንተ understand ማድረግ የምትችሉትን abbreviated አድርጋችሁ symbol ኦችን ተጠቅማችሁ የራሳችሁን personal shorthand ወይም ደግሞ የራሳችሁን note አውጡ ማለት ነው። Number 3፣ ይሄኛውን tip በእርግጠኝነት ይህን ቪዲዮ ስትከፍቱ ጠብቃችሁታል። Don't copy blindly። ይሄ true ነው በእርግጥም። ለምን አይመስልም በአንድ በኩል ማለት ነው። ለምን እንዴት ነው እኔ አስተማሪ እያስተማረ እንደዛ እየፈጠነ Blindly copy ማድረግ ማልችለው ልትሉ ትችላላችሁ። ግን ደግሞ የራሳችሁን የማዳመጥና አዳምጣችሁ የመረዳት አቅማችሁን እየሸረሸራችሁት ነው የምትሄዱት። ስለዚህ እውነት ነው። በፊት በፊት አሁን ለምሳሌ ልጅ እያላችሁ አስተማሪዎቻችሁ ወይ ታላላቆቻችሁ የሚሏችኋል፣ ዝም ብላችሁ ኮፒ አታድርጉ፣ በቃ እያነበባችሁ ከዛ understand እያደረጋችሁ ጻፉ ይባላል። እና I used to do that። ምክንያቱም ህፃን ስትሆኑ just አንድ መስመር ቦርድ ላይ የተጻፈውን አንድ ሙሉ መስመር በቃል መያዝ እችላለሁ። ከዛ ደግሞ ስጽፍ understand ማድረግ እችላለሁ እዛው ላይ ማለት ነው። አሁን አሁን ግን አስተማሪዎች አንደኛ እየፈጠኑ ነው የሚያወሩት። ስለዚህ እነሱን በእግር ለመከተል ስትሉ ስትጽፉ understand ማድረጉን ትተውታላችሁ። ስለዚህ just እየጻፋችሁ ያላችሁት word ላይ ብቻ ነው ትኩረታችሁ የሚሆነው ማለት ነው። እንደዚህ የምታደርጉ ከሆነ ደግሞ understand ለማድረግ ሌላ ተጨማሪ effort ታወጣላችሁ። Note ስትይዙ ግን understand ያደረጋችሁትን ነገር ከሆነ memorization ብቻ ነው፣ ለዛ ነገር ብቻ ነው effort የምታወጡት ማለት ነው። ስለዚህ copy blindly አታድርጉ ማለት understand ለማድረግ ሞክሩ፣ just የሚለውን ስሙ። ከዚህ በተጨማሪ ደግሞ በጣም የሚጠቅማችሁ ነገር just ሁሉንም አይነት ነገር ኮፒ ከማድረግ ትድናላችሁ ማለት ነው። ለምሳሌ የሆነ "Photosynthesis is the process where plants convert carbon dioxide and water into energy using sunlight" በሚል ቢሆን፣ እንደዚህ እያለ አስተማሪው ሲያወራ ይሄንን ነገር ቃል በቃል የምትጽፉ ከሆነ፣ እናንተ blindly ከሆነ ኮፒ የምታደርጉት ይሄን ነገር ቃል በቃል ትጽፋላችሁ። ግን እያዳመጣችሁት ከሆነ ይሄን ነገር ሲል okay፣ ስለዚህ ምንድን ነው photosynthesis ማለት ምን የሚባል process ነው? CO2 plus H2O gives us energy and oxygen፣ በቃ አለቀ። ግን ቃል በቃል ከሆነ it's waste of time። አላስፈላጊ የሆኑ detailed information ኦችን or የምታውቁት ነገር ሊሆን ይችላል። በቃ አላስፈላጊ maybe common sense የሆነ ነገር ሁላ ትጽፋላችሁ ማለት ነው። Again ከዛም በተጨማሪ compare የሚደረጉ ነገሮች ካሉ፣ ለምሳሌ ሲወራ ቃል በቃል ከሆነ የምትጽፉት ይሄኛው እንደዚህ ያኛው እንደዚህ የሚባል compare የሚደረግ ነገር ቢሆን፣ እናንተ እያዳመጣችሁ ከሆነ okay note መያዝ እንዳለባችሁ እዛው time ላይ efficiently መያዝ ትችላላችሁ። ትከፍላላችሁ። እየተወራ ያለውን ነገር በዚህ በኩል compare የምታደርጉትን ነገር በስነስርዓት መጻፍ ትችላላችሁ ማለት ነው ከፋፍላችሁ። ግን just blindly ከሆነ ኮፒ የምታደርጉት everything ነው የምትጽፉት። Organized እንዳይሆንም note ኣችሁን ያደርገዋል ማለት። ስለዚህ don't copy blindly። Four, highlight important points። ይሄኛውን ስል I don't use highlights። Pretty ነው I know፣ ግን ያን ያህል አይደለም ማለት ለ functionality ካሰብነው pretty ነው ማለት function እንደዛ ነው ማለት አይደለም። Pretty መሆኑ ለእናንተ አሪፍ ከመሰላችሁ እንደዛ ማድረግ ትችላላችሁ። ነገር ግን ይሄን ያክል effective ምናምን የሚያደርግላችሁ ነገር የለም። ግን highlight ማድረግ ግዴታ ሌላ highlighter ወይ ደግሞ የተለያየ color ያለው እስክሪፕቶ የሆነ aesthetic material ግዴታ መጠቀም አይጠበቅባችሁም። ግን ደግሞ ምን ማድረግ ትችላላችሁ? እኔ አሁን ለምሳሌ ደብተሮቼ ላይ ምንድነው የሆኑ ፎርሙላዎች ካሉ ወይ በጣም መያዝ ያለብኝ የሆነ important point ሲኖር በ box ውስጥ ከተውና ከዛ በኋላ የ hashtag ምልክት አደርግበታለሁ ማለት ነው። ስለዛ ልክ በ note ኤን ሳይ መጀመሪያ ቶሎ የማገኘው ነገር ይሄ hashtag ያደረኩበትን ነገር ስለሆነ ለዛ ነገር በደንብ focus ኤን እሰጠዋለሁ ማለት ነው። ከዛ በተጨማሪ ደግሞ ጥያቄም ሲኖረኝ ያ ከዛ ካልተማርነው ነገር ውስጥ ያልገባኝ ነገር ካለ ልክ እንደዚሁ box ውስጥ አደርገውና ከዛ በኋላ የ question mark አደርግበታለሁ። ስለዚህ ጥያቄ ነው ያ ነገር፣ ሳነብም ከሆነ ካገኘሁት ወይ ደግሞ በዛም ሰዓት አስተማሪ መጠየቅ እችላለሁ ማለት ነው። ስለዚህ important point ኦችን highlight ለማድረግ highlighter መጠቀም ትችላላችሁ if it feels good for you። ግን ደግሞ ግዴታ እንደዛ ማድረግ አይደለም። Just ልክ እንደኔ ወይ box ውስጥ እያስገባችሁ ወይ በኮከብ ወይ ደግሞ በ hashtag ምልክት እነዛን ነገሮች important point ኦችን mark ማድረግ ግን አለባችሁ ማለት ነው። So note ኣችሁን በቀጣይ ስታነቡ ይገባችኋል፣ ትረዱታላችሁ በደንብ ማለት ነው። So ለዛሬ ይዤላችሁ የመጣሁት note አያያዝ hopefully ይጠቅማችኋል ብዬ አስባለሁ። ስለዚህ ይሄን ነበረ። ቪዲዮን ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉላቸው። ሀሳባችሁን comment ላይ አስቀምጡልኝ። እናንተስ ምን አይነት የ note አያያዝ መንገድ ትጠቀማላችሁ? Share አድርጉን ማለት ነው። So bye።